የቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ በስራ ጊዜያቸው ያከናወኗቸውና ቀጣይ ስራዎችን በሚመለከት ከአዲሷ ቀዳማዊ እመቤት ወይዘሮ ዝናሽ ይታያቸው ጋር የስራ ርክክብ አድርገዋል። ቀደም ሲል በቀዳማዊ እመቤት ጽሕፈት ቤት ስር የተሰሩ ስራዎችን በሚመለከት ገለጻ ተደርጎላቸዋል።
ገጠር ላይ ሰዎች ቤት ሲሰሩ በጣም ወፍራም እና ረጅም ምሰሶ፣ ማሽን የለም፣ ሊፍተር የለም። አንድ ላይ ሆኖ ነው በገመድ አስረው በአንድነት ሆ እያሉ ጎትተው ወስደው የሚያቆሙት እና በጣም ትልቅ ኃላፊነት ነው። የሀገር ኃላፊነት፣ የህዝብ ኃላፊነት። በጣም ብዙ ቁጥር ያለው ህዝብ ነው እያስተዳደርን የቆየ ነው። እርስዎ ሊያስተዳድሩ እንግዲህ እየመጡ ያሉት ግን ህብረት ካለ፣ ጥንካሬ ካለ እንወጣዋለን።
ጥሩ ነገር ነው። ቀዳማዊ እመቤት ወይዘሮ ሮማን አሁን present የተደረገው ነገር በጣም ጥሩ ነው። ውስጥ ያለ ነገር ነው። በጣም ጥሩ ነገር ነው እና ወደፊት አብረን እንግዲህ እንደማትለየኝ አምናለሁ። አብረን እንሰራለን። እግዚአብሔር ደግሞ ይረዳናል።
የቀድሞ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ እንዳሉት በኢትዮጵያ ካሉ በርካታ ማህበራዊ ችግሮች መካከል ትኩረት በሚያሻቸው አምስት ጉዳዮች ላይ ጽሕፈት ቤታቸው በስፋት ሲሰራ ቆይቷል። በተለይ ሴቶችን በኢኮኖሚ ማብቃት፣ በስርዓተ ምግብ፣ በኤችአይቪ ኤድስ ቁጥጥር፣ በካንሰር ምርመራና መከላከል እንዲሁም በትምህርት ቤት ምገባ ላይ በትኩረት ሲሰራ ቆይቷል።
ይህን ሁሉ ሚሊዮን መመገብ እንዴት ስለማይቻል መጀመር የለብኝም የሚል ስሜት ይፈጥራል። ግን ሆኖ አንድ ልጅንም ባበላ ሁለት ሶስትም እንዲበሉ ባደርግ ዞሮ ዞሮ ዝም ብሎ ከመቀመጥና በአይን ከማየት ይቻላል ይሻላል በሚል እንግዲህ ወደዛ ስራ ተገባ። እግዚአብሔርም ረድቶን ወደ 22,000 የሚሆኑ ተማሪዎችን አሁን ምሳና ቁርስ በትምህርት ቤታቸው hot hot meal ልንመግባቸው ችለናል።
ጽሕፈት ቤቱ በማህፀን ጫፍ ካንሰርና በጡት ካንሰር ልየታና ሕክምና በርካታ ስራዎችን መስራቱ ተገልጿል። በዚህም ከ100,000 በላይ ሴቶች የካንሰር ምርመራ ማድረግ ችለዋል። በጋምቤላና በቤንሻንጉል ጉሙዝ ክልል የኤችአይቪ ኤድስ ስርጭት እንዲቀንስ ቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን በስራ ጊዜያቸው ላከናወኗቸው ስራዎች ድጋፍ ላደረጉላቸው አጋር አካላት እንዲሁም መላውን የኢትዮጵያን ሕዝብ አመስግነዋል።
ሌሎች ደግሞ የጤና ችግሮች አሉ። ከካንሰር ሌላ በጣም የተለያዩ ችግሮች አሉና ጨማምረን ጨምረን ነው የምንሰራውና የኢትዮጵያ ሕዝብ እስካሁን ላደረገልን ድጋፍ ከፍተኛ ምስጋናዬን እያቀረብኩኝ ወደፊትም አብሮኝ ከመጡትም ቀዳማዊት እመቤት ጋር ተጋግዞ እንዲሰራ እንዲያግዘን ጥሪዬን አቀርባለሁ።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሌሎች ዲፕሎማቶችና አምባሳደሮች ጋር ሰላምታ እየተጨባበጡ ነው የሚገኘው። በቀጥታ ይሄን ከጠቅላይ ሚኒስትር ጽሕፈት ቤት ነው ተመልካቾቻችን እየተከታተላቸው የምትገኙ።
አሁን እንግዲህ የሚገኙት ጠቅላይ ሚኒስትሩ እንግዳ የሚያስተናግዱበት ቢሮ ውስጥ ነው። ስለዚህ ሌሎች በርከት ያሉ ጽሕፈት ቤቶች ስላሉ እነሱንም የስራ እንቅስቃሴዎችና እዛ ያሉም እንደዚሁ አጋዦች በጣም በርከት ያሉ አማካሪዎች ጠቅላይ ሚኒስትር ሲሆን እንግዲህ ብዙ ኃላፊነቶች ስላሉ በየዘርፉ አሁን በብዛት ያስተዋልናቸው በዓለም አቀፍ ግንኙነትና በፖለቲካው ዘርፍ በአማካሪነት የሚሰሩት ዶክተር አርከበ ዕቁባይ በተለይ ኢትዮጵያ በጣም መገንባት በምትፈልገው የማኑፋክቸሪንግ ዘርፍ ላይ ጠቅላይ ሚኒስትሩን የሚያማክሩ፣ አምባሳደር ስዩም መስፍን በምስራቅ አፍሪካ ቀጠና በደቡብ ሱዳን ጉዳይ ጨምሮ በአፍሪካ ጉዳይ ላይ የሚያማክሩ፣ አምባሳደር ግርማ ብሩ ደግሞ በአሜሪካ ጉዳዮችና እንደዚሁም በአውሮፓ ጉዳዮች ላይ ጠቅላይ ሚኒስትሩን የሚያማክሩ ናቸው።
በኢኮኖሚ
ከዛም በተጨማሪ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ የሆኑትን ጨምሮ በርከት ያሉ እንግዶች ናቸው እንግዲህ እዚያው የታደሙት። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር እየተወያዩ ነው። ቀዳማዊ እመቤቶችም ቅድም ያነሳናቸው ጉዳዮች ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ቅድም ወደ አነሳህልኝ ነጥብ ልመለስና ወደ
ወደ አነሳሁት ሀሳብ እንመለስ። እንግዲህ ሀገራዊ ማንነት
ነገር ግን ጉጉቴ የነበረው ህዝብን በማገልገል የሚገኘውን እርካታ በህይወት ዘመኔ ለማረጋገጥ የነበረኝን ጉጉት አሳክቻለሁ ብዬ አምናለሁ። ይሄ ማለት ግን አሁን ገና 52 ዓመቴ ነው። ገና ልሰራበት የሚችል እድሜ ላይ ነኝ ያለሁት። በአንድ በኩል ክቡር ጠቅላይ ሚኒስትርን በሙሉ ልቤ ከጎናቸው ሆኜ ለማገዝ እፈልጋለሁ። በጠየቁኝ ሁሉ ለመተባበር የሚችለውን ሁሉ ለማድረግ አስባለሁ። ስራቸው የተሳካ እንዲሆን የሚችለውን ሁሉ አደርጋለሁ። ዋናው ኃላፊነት ግን የእሳቸው መሆኑ ምንም ሳይዘነጋ ማለት ነው። ሁለተኛ የተለያዩ ስራዎችን ደግሞ ከዚህ በኋላ እሰራለሁ።
ማንበብ እየተመኘሁ ያላነበብኳቸውን አነባለሁ። መጻፍ እየተመኘሁ ያልጻፍኳቸውን እጽፋለሁ። ማገልገል እየተገባኝ ያላገለገልኳቸው ክፍት ቦታዎች አሉ። እነዛ ላይ አገለግላለሁ። ለሀገሬ ብቻ ሳይሆን ለአህጉሩም አገለግላለሁ። እንደ አጋጣሚ ሆኖ የውጭ ጉዳይ ሚኒስትርም ሆኜ ሰርቻለሁ። ከዛ የተነሳ ለአፍሪካ ያለኝም ፍቅር ጨምሯል። ለአፍሪካም መስራት የሚገባኝን እሰራለሁ። በዓለም አቀፍ መድረኮችም እቺ ሀገራችን ከፍ ብላ የነበረችበት ሁኔታ ተፈጥሯል። በዚህም ምክንያት ብዙ እውቅና አግኝተናል። ስለዚህ በዚህ መድረክም አገሬንም አፍሪካንም ወክዬ የሰው ልጆችንም ወክዬ ለመስራት የሚችለውን ሁሉ እሰራለሁ እና እቺ ቀን ያ አዲስ ምዕራፍም የሚጀመርበት ቀን በመሆኗም የበለጠ ደስታ ተሰምቶኛል። መቼም ይሄ ኃላፊነት ሰው እንደሚያስበው ቀላል አይደለም። በጸሎቴም በሀሳብም ማገዝ አለብኝ ብዬ ማምነው በዛ ስር ያለፈ ሰው ብቻ ነው የሚያውቀው። በዛ ስር ላላለፈ ሰው ቀላል መስሎ ሊታይ ይችል ይሆናል። ነገር ግን በጫማው የረገጠ ሰው ነው የሚያውቀው። የቀድሞ ጠቅላይ ሚኒስትራችን ታላቁ መሪያችን እድሜ ልካቸውን ሲታትሩ የከፈሉትን መስዋዕትነት ሁሉም ሰው ያውቃል። እሳቸውም ቢሆን ያረፉበት ጊዜ እንደገና ሊሰሩ የሚችሉበት ትልቅ ጊዜ ላይ ነው ያረፉት። ይሄን መስዋዕትነት የከፈሉት በትግሉ ወቅትም ቢሆን በኋላም በዚህ ስራ ምን ያክል ከባድ ምዕራፍ እንደተሸጋገሩ ማንም ሰው ማሰብ ይችላል። ስለዚህ ስራው ከባድ ነው። ነገር ግን ደግሞ ለመስዋዕትነት ለቆረጠ ሰው ያንን ለመክፈል መዘጋጀት ስለሆነ ለሕዝብ ሲባል የሚከፈል መስዋዕትነት ቦታ ነው ብዬ አምናለሁ። እናም መልካሙን ሁሉ እመኛለሁ።
አመሰግናለሁ። እንኳን ደስ አሎት። እንግዲህ ዛሬ በዛሬው ዕለት ይህንን ትልቅ ሀገር ይህንን ትልቅ ሕዝብ ለመምራት ከፍተኛ ኃላፊነት ዛሬ ተቀብሏል እና እርስዎም እንደው ከዛሬዋ ዕለት ጀምሮ የኢትዮጵያን ሕዝብ ለመምራት ከወሰዱት ትልቅ ኃላፊነት ጋር ተያይዞ የሚሰማው ስሜት ምንድን ነው? ባጭሩ አመሰግናለሁ።
አመሰግናለሁ። እንግዲህ ኢትዮጵያ አሁን ያላትን ቅርጽ ከያዘች ጊዜ ጀምሮ በጣም ታላላቅ መሪዎች ነበሯት። የራሳቸውን አሻራ ጥለው ያለፉ መሪዎች ነበሯት። አጼ ምኒልክን ብንወስድ ይህን ሀገር አሁን ያለውን መልክ እንዲይዝ ትልቅ ተጋድሎ ያደረጉ፣ ከዚያም ባሻገር በወራሪ ኃይል ሀገር እንዳትወረር ከፍተኛ ተጋድሎ ያደረጉ ታላቅ መሪ ናቸው። ወደ ሀገራችን ቴክኖሎጂ እውቀት እንዲመጣም ጥረት አድርገዋል። እሳቸው የነበራቸውን ዘመን ለልጅ ኢያሱ አሸጋግረዋል። ልጅ ኢያሱም በዘመናቸው በቆዩባቸው ጊዜያት ማድረግ የሚገባቸውን አድርገው አልፈዋል። ከዚያም በኋላ ጃንሆይ ሀገርን በመሩበት ወቅት በተለይ በዲፕሎማሲው እና በትምህርት ዘርፍ እስከዛሬም ድረስ ትልቅ መሰረት የሆነ ነገር ጥለው አልፈዋል። ከዚያ በኋላ ወታደራዊ መንግስት ነው ኢትዮጵያን የያዛት። በእሳቸውም በኮሎኔል መንግስቱ ዘመንም ቢሆን መልካም ነገሮች ተሰርተዋል። ከዚያ በኋላ የነበረው ዲሞክራሲያዊ ስርዓት ግን ልዩ መልክ ነበረው። ክቡር አቶ መለስ ዜናዊ መጀመሪያ ለነጻነት ለዲሞክራሲ በተደረገው ትግል ከፍተኛ ተጋድሎ ያደረጉ፣ ዘመናቸውን በሙሉ ለዚህ ሕዝብ ያላቸውን የሰጡና ያለፉ ናቸው። እሳቸው በጣሉት መሰረት ላይ ክቡር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት 6 ዓመታት እጅግ በጣም ፈታኝ ከባድ የነበረን ጊዜ ልማታችን ማስቀጠል ችለዋል። ሰላማችንን ማስቀጠል ችለዋል። አንድነታችንን ማስቀጠል ችለዋል። ከሁሉም በተለየ መልኩ ግን የስልጣን ሽግግሩ ፍጹም ውብ ዲሞክራሲያዊና ሰላማዊ እንዲሆን አዲስ ምዕራፍ ለኢትዮጵያውያን ከፍተዋል። እኔ ከነበሩ መሪዎች ሁሉ ክቡር ጠቅላይ ሚኒስትር ኃይለማርያም በጣም እድለኛ ናቸው ብዬ አስባለሁ። አጀማመራቸው ብቻ ሳይሆን አጨራረሳቸውን በጣም ውብ ስለነበረ ለእኔም ጸሎቴ የእሳቸው አይነት አጨራረስ እንዲኖር ነው። በቆይታዬ የእሳቸውን ፈለግ ተከትዬ ቀን ከሌት ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት እሰራለሁ። እኔ የሁሉም ኢትዮጵያውያን መሪ ነኝ። ሁሉም ኢትዮጵያውያን አቅፌ፣ ሁሉም ኢትዮጵያውያን ሰምቼ ለሁሉም መልካም ብዬ የማስበውን ነገር በዘመኔ ለማድረግ ጥረት አደርጋለሁ። ከዚህ በኋላ ኢትዮጵያ ውስጥ የስልጣን ሽግግሩም ይህንን መልክ ይዞ ይከተላል ብዬ አምናለሁ።
ከቀድሞ የክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በካቢኔ አባልነት እና በድርጅትም በርካታ ስራዎች ሰርተናል። የቅርብ ወዳጄ ወንድሜም ናቸው፣ መሪዬም ነበሩ። ወደፊት በርካታ ስራዎች አብረን እንሰራለን። ከእሳቸው ብቻ ሳይሆን በተቃርኖ ሀሳብ የሚንቀሳቀሱ ኃይሎችም ጭምር ተደምረን ብቻ ነው ኢትዮጵያን የሚያክል ትልቅ ሀገር ወደፊት መውሰድ የምንችለውና ያንኑ ተከትዬ እንደምሰራ ተስፋ አደርጋለሁ። ትልቅ መሰረት ተጥሏል። ትልቅ base ተጥሏል። እኔ እሱ ላይ ተጨማሪውን block ማስቀመጥ ስለሆነ ከሁሉም ኢትዮጵያውያን ብሔሮች፣ ብሔረሰቦችና ሕዝቦች ጋር ሆኜ የኢትዮጵያ መጻኢ ዕድል መልካም አደርጋለሁ የሚል ሙሉ እምነት አለኝ።
በመጨረሻ በዚህ ታሪካዊ ዕለት ከጫፍ ጫፍ ላለው የኢትዮጵያ ሕዝብ የሚያስተላልፉት መልእክት ካሉት?
እንግዲህ የኢትዮጵያ ሕዝብ አስተዋይ፣ በችግር በመከራ በችግር በእርዛት ጊዜ የሚተባበር ሕዝብ ነው። አሁን ኢትዮጵያ ውስጥ መጠላለፍ፣ መጠላላት ብዙ ርቀት እንደማይወስድን አይተናል። ከእንግዲህ በኋላ የሚያዋጣን መደመርና በትልቅነታችን ልክ መስራት ነው። ትግራይ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ሶማሌ የኢትዮጵያን ድንበር ጠብቆ ለዚህ ሀገር የሞተ ነው። ጋምቤላው፣ ቤኒሻንጉሉ፣ አፋሩ ተመሳሳይ ነገር ሰርተዋል። የእነዚህን ውለታ ልንዘነጋ አንችልም። እነዚህ ህዝቦች መሀል ሀገር እንዳለው ህዝብ ሁሉ ክብራቸው ተጠብቆ ልማታቸው ተፋጥኖ በሀገራቸው ደስተኛ ሆነው የትኛውም የኢትዮጵያ ጫፍ ተንቀሳቅሰው መስራት እንዲችሉ ከፍተኛ ጥረት እናደርጋለን። የህዝባችን ባህል ምቹ ስለሆነ እኛም የምናደርገው ያ ባህል more እንዲበለጽግ ማድረግ ስለሆነ እምብዛም ያስቸግራል ብዬ አላስብም። የኢትዮጵያ ህዝቦች የሰጡኝን ትልቅ ፍቅር አይቻለሁ። ለዚያም ታላቅ አክብሮት አለኝ። እንደዚሁ በቀጣይ በምሰራቸው ስራዎች ከጎኔ ሆነው ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለልማት በአንድነት እንድንሰራ በተለይም አርሶ አደሮች ወደ ስራቸው ርብርብ እንዲያደርጉ እና ኢትዮጵያ ውስጥ ችግር፣ ረሃብ ዳግም እንዳይፈጠር ከፍተኛ ጥረት እንዲያደርጉ ወጣቶችም፣ ምሁራንም፣ ባለሀብቶችም ሁሉም ተባብሮ ተደምሮ በፈጠነ መንገድ የዚህን ሀገር ልማት ለማሳለጥ የበኩሉን ድርሻ እንዲወጣ ጥሪ ያቀርባለሁ። በጣም የምወደው ሀገር የምወደው ህዝብ ነውና ይህን እድል በማግኘቴም ደስተኛ ነኝ። በደስታ ማገለግል ይሆናል። አመሰግናለሁ።